በጣም ምርጥ ነገር ነው ዛሬ የምነግራችሁና ለሁላችሁ ትምህርት ይሆናል ለህይወታችሁና በደንብ እስከ መጨረሻው አዳምጡኝ። የማይቆጫችሁ ነው ብትሰሙት እንኳን። አንድ እህታችን የዛሬ 4 ወር አካባቢ ይሆናል፣ አሁን almost ወደ 7 ወር ገብቷታል። እኛ ላይ ከኛ ፕሮግራም ከኛ family ጋር ቲክቶክ ላይ ትመጣለች እና ሁል ጊዜ ትቀመጣለች። በጣም ጸጥ ያለች ናት፣ ብዙም አታወራም፣ ግን ደስ ትላለች። ብዙ ነገር ላይ ትሳተፋለች። የሆነ ነገር ስንላት ብዙም አናቃትም ማለት ነው። አናቃትም ማለት ያው ብዙዎቻችን እናወራለን፣ እንጫወታለን፣ ብዙ ሀሳብ እናቀርባለን። ብዙ ማውራት አትፈልግም። ለካስ ለምንድን ነው ማታወራው ብለን ስንገምት ይህች እህታችን ያው ዝምተኛ ትመስለናለች፣ ግን ለካ የታመመች ናት። እና ታመመች ስላችሁ ሰው ማጣትና በብቸኝነት የተጎዳች ሰው፣ ብቻዋን ራሷን የምታዳምጥ፣ ማንነቷን የምታዳምጥ፣ ወደኋላ እየተመለሰች የምትቆጭ ሰው ነበረች። እና እህታችን ሰብለ ስለ እሷ ብዙም መናገር ባይኖርብንም ማለት ልቧ ደስ ይላል፣ ንጹህ ናት። እኔ ያየሁባትን ነገር ነው የምነግራችሁ እንግዲህ። እና ሰብለ ምን ሆነች መሰላችሁ? ሁሌ guest ላይ ትቀመጥና እስቲ ሁላችንም ታሪካችንን የየ family ያችን ታሪካችንን እናውራ እንባባልና ከሰብለ ጋራ ሁላችንም ተራችን ደርሶ ተራዋ ይደርስና ሰብልዬ ተራዋን ታወራለች ማለት ነው። በዚህ አጋጣሚ በጣም ነው የምወድሽ ሰብሊ። ተራዋን ስታወራ ምንድን ነው ያጋጠማት? ብቸኛ እንደሆነች፣ ቤተሰብ እንደሌላት፣ ከቤተሰቧ ቤተሰቦች አክስቶች አላት ወደ መገናኛ አካባቢ፣ ከነሱ ገለልተኛ ሆና የምትኖር፣ ራሷን በብቸኝነት ውስጥ ደብቃ በብቸኝነት ውስጥ ልጅም የላትም ትዳርም የላትም የምትኖር እህታችን ናት። ግን አንድ ነገር ልቧ ሁል ጊዜ ይጠይቃል፣ ይፈልጋል። ያለችው ህይወት የሆነ አሳዛኝ ህይወት ውስጥ ናት ያለችው እና በራሷ የምትተዳደር እህታችን ናት። ሁላችንም የህይወት ታሪካችንን ስናወራ እሷ ጋር ተራው ይደርስና ዝም ትላለች ማለት ነው። እና ሰብሊ ተናገሪ ተረኛ ነሽ ስንላት እሺ ተናገሪ ካላችሁኝ ብላ ለመናገር ረጅም ሰዓት ነው የቆየችው። እዛ በኋላ ተራዋ ደርሶ ታሪኳን ስትናገር ልብ የሚሰብር፣ ማንነት የሚነካ፣ እውነተኛ ማህበረሰቡ መሀል ቁጭ ብለን ነው ያደግነው ብለን እስክናዝን የሆነ የሚቆጭ ነገር ነው የምትናገረው። ለእኛም ትምህርት የሚሆነን እና ታሪኳ በጣም የሚያሳዝን የሚያስለቅስ ታሪክ ነበር ስታወራልን የነበረው። የተጎዳች፣ በብዙ ነገር የታመመች፣ ዘመኗን የጨረሰች ሴት ናት። በምቾት ያለች ትመስላለች። ቆንጆ ናት በጣም፣ በቪዲዮ ወጥታለች። በጣም ታምራለች። ሰብሊ ግን ማውራት አልፈልግም ነበር፣ አውሪልን ስላሉ ነው። ተስፋዬ ነው ባለቤቷ አውሪልን ያለው። እና አንድ ጓደኛችን የወለጋ ወርቅ ነጋዴ ነው። በጣም ምርጥ ጓደኛችን ነው። ብዙ ጊዜ የሆነ ነገር ላይ ሲሳተፍ የማይሰስት እና ለብዙዎቹ ብዙ ነገር የሚያደርግ ሰው ነው። እና ሰብሊ አሁን ግን በህይወትሽ ምን ብታደርጊ ጥሩ ነው ስንላት፣ በቃ በዚህ ጊዜ ትዳር ባገኝ፣ አሁን ላይ ብቸኝነቱ ስለጎዳኝ ጓደኛ የማይወጣልኝም፣ ጓደኞች የሚያው ሆይ ሆይ ነው፣ እኔ ከዛ ነፃ ነኝ፣ ትዳር ባገኝ ትለናለች። ስትለን አንዱ ተስፋዬ ጓደኛችን፣ ነጋዴው ጓደኛችን እግዚአብሔር የባረከው እኔ አገባሻለሁ ይላታል ማለት ነው። እኛ ቀልድ ይመስለንና እባክህን ዝም በል፣ ያው ምቾት ላይ ያለ ሰው ነው፣ ለራሱ አይደለም ለሰው የሚተርፍ ሰው ነው። እባክህ አትቀልድ ምናምን ስንለው የእውነቴን ነው የምላችሁ እኔ አግባታለሁ ይለናል። ከዛ ያው እሷም እኛም ስቀን ዝም እንልና ምን ነው ዝም አላችሁ? በትክክል እኮ ነው የምላችሁ ሰብሊን እኔ አገባታለሁ ሲለን እውነትህን ነው? አዎ። ከዛ መሀልም ትልቅ ሰው ነበር ብቅ አለና በቪዲዮ ግን የእውነትህን ነው ሲላት፣ አዎ። ታዲያ ይሄን አይደለም የምንፈልገው? እስቲ እግዚአብሔር የሚወደውን ነገር እንስራ እንባባልና ሰብሊ ታገቢያለሽ ወይ? እዛው guest ላይ ነው እንግዲህ በቪዲዮ ጣል ነው እና ተስፍሽ ያው ሁል ጊዜ በቪዲዮ ጣል by the way ሱቁን ያስተዋውቃል። ግን በዛው አጋጣሚ ውጣ እስቲ፣ የዛን ቀን አልወጣም ነበረ፣ ውጣ እስቲ ቴክ ስንለው እሱም ወጣ፣ እሷም ወጣች። ታገቢዋለሽ ወይ ስንላት ያው እንግዲህ አንደበቷ ከባድ ነበረ። የነበረባትን ችግርና የምትሰራውን ህይወት በቪዲዮ ነው የነገረችን። እንዴት እያለች እያስለቀሰችን ማለት ነው። ምንም ቤተሰብ እንደሌላትና ትምህርቷን ጨርሳ የስራ እድል እንዳላገኘች፣ ከስራ እድል በኋላ ህይወቷን ሙሉ ቡና ቤት ውስጥ እንደኖረች፣ በጣም የምታሳዝን፣ በብቸኝነት ተጎድታ እራሷን ብቻ የምትጠብቅና ግን ውስጧ የታመመ ውጯ ቆንጆ የሆነች ጤነኛ የምትመስል አይነት እህት ነው የምናየው ብዙ ጊዜ። ውስጧ ግን የእውነት ሁላችንም ያሳዘነ ያስለቀሰ እንደዚህ አይነት ታሪክም አለ ያለን ነው። ታሪኳ ረጅም ስለሆነ ነው፣ እቀጥልላችኋለሁ። እና ሰብልዬ አዎ እኔ ብሎልኝ ነው ትላለች። ከዛ አንተ ታገባታለህ እውነትህን ነው ስንለው አገባታለሁ፣ በቅርብ ቀን እናንተ ጉዳዩን ጨርሱልኝ እንጂ ሰብሊን አገባታለሁ ይለናል። እኛም ደስ አለንና ቀጠሮ ያዝን ማለት ነው። ቤተሰቡ ቀጠሮን ሳናርቀው አንድ ሳምንት በኋላ አብረው ተገናኝተው እንድንነጋገር ከእኛ ጋርም ከነሱ ጋርም አንድ ስድስት ሰው ሆነን ከ guest ላይ አራት ሰው፣ ከኔ ጋር አራት ሰው፣ ከእሷና ከእሱ ጋር ሁለት ሰው አረግንና ስድስት ሆነን ሆቴል ተገናኘን። አለም ሆቴል ተገናኘን ማለት ነው። አለም ሆቴል ተገናኝተን ምሳ በላን፣ የሚጠጣ ጠጣን፣ ቡና ጠጣን። ወደ ትንሽዬ ጎጆ ጠጋ ብለን መወያየት ጀመረን ማለት ነው። ስንወያይ ደስ የሚል ወሬ ነበር ሲያወሩ የነበረውና ተስፍሽ ምንም አይነት ትዳር እንዳልያዘና እድሜውን ሙሉ በስራ ላይ የዋለ፣ ሀብታም ለመሆን የሚጥር የሚለፋ ሰው፣ ቤተሰቡን የሚያስተዳድር፣ ዘጠኝ ቤተሰቦቹን ከእናት ከአባቱ ጋራ ሰባት እህቶች ወንድሞቹንና እናት አባቱን የሚያስተዳድር ወንድማችን፣ ሁሉንም ቦታ ለማስያዝ፣ ቦታ ማለት የስራ ቦታ ግማሹን ለማስተማር ዋጋ የከፈለ ወንድማችን ነው ተስፍሽ። በዛ መሀል ትዳር ጊዜው እንደሄደበትና እድሜው 55 የሚሆን ትልቅ ሰው የምንለው ያው ከጎልማሳም ያለፈ ወንድማችን ነው። ግን እሱም በህይወቱ ይቆጨው የነበረ ልጅ ቢኖረኝ ነበር የሚለው እና ሰብሊም ደግሞ በራሷ ልጅ ቢኖረኝ ነው የምትለው። ሁለቱም ይሄ ነበር ሀሳባቸው። ሰብሊ 48 ዓመቴ ነው አለች። ግን ልጅ ነው የምትመስለው፣ ከኔ በጣም ልጅ ነው የምትመስለው። የወር አበባ ከቆመ አንድ አመት ከምናምን ሆኖኛል ነው የምትለው። እና ተስፋዬ ልጅ መውለድ ከፈለገ እኔ መውለድ አልችልም፣ 48 ዓመት ሆኖኛል፣ የወር አበባ ቆሞብኛል፣ ማለት የወር አበባዬ አቁሟል እና እድሜ ይሄ ነው። ምናልባት ልጅ ከፈለገ ከተጋባን በኋላ ሊፈታኝ ይችላል፣ መናገር ስላለብኝ ነው ትለናለች ሰብሊ። ከዛ ተስፋዬ ምን ችግር አለው? እኔስ እንደ ወንድ ስለሆንኩኝ ነው እንጂ 55 ዓመቴ ነው እኮ። እግዚአብሔር ሴት ቢያደርገኝ ኖሮ የኔም ይቆም ነበር። እኔ 48 ለምን እንደቆም አላውቅም፣ ግን period ላይም ነው እሷ እና እግዚአብሔር የራሱ ስራ አለው። ስለዚህ በእግዚአብሔር እግዚአብሔር ስላገናኘን እንጣመራለን። ባንወልድም እኔና አንቺ አንድ ላይ መሆን አለብን። ቀልቤ ወዶሻል፣ እኔ ወድጄሻለው። ልቤ ደንግጦ አያውቅም፣ ሴት ላይ ልቤ ደንግጧል እና ባትወልጅም ብትወልጅም ከአንቺ ጋር ነው መኖር የምፈልገው ይላታል ተስፋዬ ማለት ነው። እኛም የምስራች ሆነብንና ያው ደስ አለን አራታችን ማለት ነው። ከነሱ ጋር ስድስት አይደለን አራታችን የሆነ ደስ የሚል ስሜት ተሰማን። በቃ እንደዚህ ከሆነማ እግዚአብሔር ወዶታል ይሄንን ትዳር። ሁለቱ እኛ መሀል ቁጭ ብለው የእውነቴን ነው የምላችሁ ይተያዩ ነበረ፣ ይተያዩ ነበር፣ ደስ በሚል አስተያየት ይተያዩ ነበር እና እኛም አጠገባቸው ሆነን እነሱንና እሷንና እሱን እየተያየን እናያቸው ነበር። ስለዚህ ተስማምተው በትዳር ቀጠሉ ማለት ነው። ከዛ በኋላ ያለው ታሪክ ደግሞ በትዳር ሲቀጥሉ እንዴት እንደተጋቡ፣ ጋብቻ ልክ ሊያደርጉ ሲሉ ሁለቱም ተስፋዬና ሰብሊና HIV ምርመራ ማድረግ ስለነበረባቸው የእኛ ውሳኔ ነበር። እኛ family ው ሁለታችሁ HIV ምርመራ አድርጉ ብለናል። ኃላፊነቱን ስንወስድ መጀመሪያ ስናጋባቸው እንደዚህ ነው የምናደርገው ሌሎቹንም እና HIV ምርመራ ሊያደርጉ ሁለቱም ተስማምተን ወደ ቡልጋሪያ አካባቢ ኢንተርናሽናል የሚባል ሆስፒታል አለና ወደዛ shift አደረግን ማለት ነው። ተስማምተን HIV ሊመረመሩ ተያይዘን ወደ ቡልጋሪያ አካባቢ ሄድን። ሁለቱም ደም ሰጡ። ደም ከመስጠታቸው በፊት ግን ሰብሊ አንድ ነገር ብላን ነበረ። ጆሮ የሚኮረኩር ነገር ነግራን ነበረ። ከዛ በኋላ ያለው ነገር